ማር ከተፈጥሮ የተገኘ ጣፋጭ ስጦታ። ለዘመናት ሰዎች ፈሳሽ ወርቅ ብለውታል። ነገር ግን ማር ተፈጥሯዊ ጣፋጭ ብቻ እንዳልሆነ ያውቃሉ? ዘመናዊ ሳይንስ አባቶቻችን ያመኑትን እያረጋገጠ ነው። ማር እውነተኛ መድኃኒት ነው። በዚህ ቪዲዮ የማርን 7 አስደናቂ የጤና ጥቅሞች፣ እንዴት በአግባቡ መጠቀም እንደምንችል እና አንድ ማንኪያ ማር በቀን ጤናውን እንዴት ሊቀይር እንደሚችል እንቃኛለን። አንደኛ፣ ተፈጥሯዊ የኃይል ምንጭ ነው። ማር እንደ fructose እና ግሉኮስ ባሉ ተፈጥሯዊ ስኳሮች የበለጸገ ነው እና በቀላሉ በሰውነት ውስጥ ይዋሃዳል። ከተቀነባበረ ስኳር በተለየ ማር ቀስ በቀስ ኃይል ይሰጣል። ለዛ ነው አትሌቶች ከስፖርታዊ እንቅስቃሴ በፊት የሚጠቀሙት እና በብዙ ባህሎች ማር የጠዋት መጠጦች ውስጥ የሚጨመረው። አንድ የሾርባ ማንኪያ ማር ቀኑን ሙሉ ንቁ እንዲሆኑና ጉልበት እንዲኖሮት ያደርጋል። ሁለተኛ፣ የጸረ oxidant ኃይልን ይሰጣል። ማር በጸረ ኦክሲዳንቶች የተሞላ ነው። ሰውነትዎን ከ free radical ጉዳት የሚከላከል ንጥረ ነገሮች አሉት። እነዚህ ጸረ ኦክሲዳንቶች የልብ በሽታ ተጋላጭነትን ይቀንሳሉ፣ እርጅናን ያዘገያሉ፣ እንዲሁም የተወሰኑ የካንሰር አይነቶችን ለመከላከል ይረዳሉ። ማሩ ጠቆር ባለ ቁጥር የጸረ oxidant መጠኑ ከፍ ይላል። ሶስተኛ፣ ለጉሮሮና ለሳል ሕክምና። ለዘመናት ማር ለሳልና ለጉሮሮ ሕክምና ቀዳሚው የቤት ውስጥ መድኃኒት ነው። ሳይንስም በዚህ ይስማማል። ማር ጉሮሮውን ይሸፍናል፣ የጉሮሮ መቆጣትን ይቀንሳል፣ እንዲሁም በምሽት በተሻለ ሁኔታ እንድንተኛ ይረዳናል። በተጨማሪም የዓለም የጤና ድርጅት ማርን ከ1 ዓመት በላይ ለሆኑ ሕፃናት ማታ ላይ የሚያስላቸው ከሆነ እንደ ተፈጥሯዊ ሕክምና ይመክራል። አራተኛ፣ ለአንጀትና ለምግብ መፈጨት። ማር ከዚህ በተጨማሪ ተፈጥሯዊ probiotic ነው። በአንጀቶ ውስጥ ያሉትን ጥሩ ባክቴሪያዎች ይመግባል። ይህም የምግብ መፈጨትን ያግዛል፣ የሆድ መነፋትን ይቀንሳል፣ እንዲሁም የሰውነት በሽታን የመከላከል ስርዓትን ያጠናክራል። አንዳንድ ጥናቶች እንደሚያሳዩት ማር የሆድ ቁርጠትን ለመከላከልና ከበሽታ በኋላ የአንጀት ፈውስን ለማሻሻል ያግዛል። አምስተኛ፣ ቁስልን ለመፈወስና ለቆዳ። ማር ቁስልን እንደሚፈውስ ያውቃሉ? ጸረ ባክቴሪያ ባህሪው ጎጂ የሆኑ ጀርሞችን ይገላል፣ እንዲሁም ቁስሎችን በፍጥነት እንዲድን ያደርጋል። በሆስፒታሎች ውስጥ የማር ሕክምና ለቃጠሎና ለቁስል ጥቅም ላይ ይውላል። በቆዳ ላይ ሲቀባ ማር እንደ ተፈጥሯዊ የቆዳ ማርጠቢያ ሆኖ ቆዳውን ለስላሳና ጤናማ ያደርጋል። ስድስተኛ፣ ለልብ ጤናና ለኮሌስትሮል። ጥናቶች እንደሚያሳዩት ማር መጥፎ ኮሌስትሮልን ወይም LDL ን ሊቀንስና ጥሩ ኮሌስትሮልን ወይም HDL ን ከፍ ሊያደርግ ይችላል። በተጨማሪም በጸረ oxidant ውህዶቹ አማካኝነት የደም ግፊትን ለመቀነስ ይረዳል። የተጣራ ስኳርን ከመጨመር ይልቅ ማርን መጨመር ለልብ ትልቅ ጥቅምን ይሰጣል። ሰባተኛ፣ ለደም ስኳርና ክብደትን ለመቆጣጠር። ማር ጣፋጭ ቢሆንም ከጠረጴዛ ስኳር ያነሰ glycemic index አለው። ይህም ማለት የደም ስኳርን በዝግታ ይጨምራል። በመጠኑ ጥቅም ላይ ሲውል ግን ማር ጤናማ የአመጋገብ አካል ሊሆን ይችላል። ጠዋት ላይ ለብ ባለ ውሃ እና ሎሚ ጋር በማጣመር ብዙ ሰዎች ማርን ክብደትን ለመቆጣጠር እንደ ተፈጥሯዊ እርዳታ ይጠቀማሉ። መደረግ ያለበት ጥንቃቄ። ብዙ ጥቅሞች ቢኖሩትም ማር ለሁሉም ሰው የሚሆን አይደለም። ከ1 ዓመት በታች ለሆኑ ሕፃናት ማርን በጭራሽ መስጠት የለባችሁም። ምክንያቱም በሕፃናቱ ላይ botulism የሚባል በሽታን ሊያስከትል ይችላል። የስኳር ህመምተኞች በጥንቃቄ ሊጠቀሙበትና የደም ስኳር መጠናቸውን መከታተል ይኖርባቸዋል። እንዲሁም በጣም ብዙ ማር አሁንም በጣም ብዙ ስኳር መሆኑን ያስታውሱ። ማር ከምግብ በላይ ነው።
የተፈጥሮ መድኃኒት ነው። ጉልበትን ከመጨመር፣ ጉሮሮን ከማዳን፣ የምግብ መፈጨትን ከማሻሻል እስከ ልብን ከመጠበቅ ድረስ። አንድ ማንኪያ ማር በየቀኑ መጠቀም ትልቅ ለውጥ ሊያመጣ ይችላል። ይሞክሩታል? ሀሳብዎን በአስተያየት መስጫው ስር ያጋሩን እና ለተጨማሪ የታመነ የጤና መረጃ ዶክተር ትንሳኤን subscribe ማድረግዎን አይርሱ። ሰላም ለእናንተ ይሁን።